አርእስተ ዜና። ኢትዮጵያ ለሶማሌላንድ አምባሳደር ሾመች። በውሃ፣ በኤሌክትሪክ ኃይልና በትራንስፖርት አቅርቦት ላይ ተጨማሪ እሴት ታክስ ተደረገ። የሩሲያው ፕሬዝደንት ነቢዩ ሙሐመድን መሳደብ የነፃነት መብት አለመሆኑን ገለጹ። እስራኤል በጋዛ የ3 ቀናት ተኩስ ለማቆም ተስማማች። ሶማሌላንድ የግብፅ ጦር በሶማሊያ መሰማረቱን አወገዘች። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን እንደምን አምሽታችኋል? ከመረጃዎቹ ጋር ሰኢድ መሐመድ ነኝ። አብራችሁን ቆዩ። ኢትዮጵያ ከሶማሊያ ጋር የተፈጠሩ አለመግባባቶችን በዲፕሎማሲያዊ መንገድ የመፍታት ፍላጎት እንዳላት አምባሳደር ታዬ አጽቀ ሥላሴ ገለጹ። ኢትዮጵያ በቅርቡ ከሶማሊያ ማዕከላዊ መንግስት ጋር የተፈጠሩ አለመግባባቶችን በዲፕሎማሲያዊ መንገድ የመፍታት ፍላጎት እንዳላት የውጭ ጉዳይ ሚኒስቴሩ አስታውቀዋል። የኢትዮጵያ የውጭ ግንኙነት ፖሊሲ ዋና ማጠንጠኛው ከጎረቤቶቻችን ጋር ያላት ግንኙነት ነው ሲሉ የውጭ ጉዳይ ሚኒስትሩ አምባሳደር ታዬ ገልጸዋል። አምባሳደር ታዬ በወቅታዊ ጉዳዮች ላይ በሰጡት መግለጫ ኢትዮጵያ ከሶማሌላንድ ጋር ከተፈራረመችው የመግባቢያ ስምምነት በኋላ ከሶማሊያ መንግስት ጋር የተፈጠሩ ልዩነቶችን ለማጥበብ ብትሰራም የሶማሊያ መንግስት ባለስልጣናት ልዩነትን ማስፋት የአዘቦት ተግባራቸው ሆኗል ብለዋል። ኬንያ ናይሮቢ፣ በቱርክ አንካራ ተከታታይ ምክክሮች መካሄዱን አስታውሰው በኢትዮጵያ በኩልም አሁንም የንግግር በሮች አለመዘጋታቸውን አስታውቀዋል። ኢትዮጵያ ከፈረንጆቹ 2005 ጀምሮ ሶማሊያ እንደ ሀገር እንድትቆም ዋጋ መክፈሏንና በብዙ ሺህ የሚቆጠሩ ኢትዮጵያውያንም መስዋዕት መሆናቸውን አስታውሷል። ሆኖም የሶማሊያ መንግስት ባለስልጣናት የኢትዮጵያን መስዋዕትነት ከማጣጣል ተግባር መቆጠብ አለባቸው ሲሉም አንስተዋል። በሌላ በኩል በጋራ ሲደረግ የቆየው የጸረ ሽብር ትግል እንዲቀጥል በኢትዮጵያ በኩል ፍላጎት መኖሩንም አብራርተዋል። ከሶማሊያ ጋር ለዘመናት የቆየ ትስስሮች መኖራቸውን ገልጸው ያለውን ግንኙነት ማጠናከርና የተሰበሩም ካሉ በመጠገን የኢኮኖሚ፣ የባህል ትስስሮችን ማስፋት ማጠናከር ላይ ኢትዮጵያ ታተኩራለች ሲሉ ገልጸዋል። አለመግባባቶች ሲፈጠሩም በዲፕሎማሲያዊ መንገድ ለመፍታት ይሰራል ብለዋል። ኢትዮጵያ ከጎረቤቶቿ ጋር ያላት ግንኙነት ከመንግስት ለመንግስት ግንኙነት ያለፈ የህዝብ ለህዝብ ትስስር ያለው ነው ብለዋል። በሶማሊያ በኩል በቀጠናዊ ፍላጎት ያላቸውን ሌሎች አካላት ለማስተናገድ የሚያደርጉትን ጥረት እንዲያቆሙም አሳስበዋል። በሌላ በኩል ኢትዮጵያ ሱዳን ወደ ሰላም እንድትመለስ እስካሁን ስታደርግ የቆየችውን ጥረት አጠናክራ እንደምትቀጥል አምባሳደር ታዬ አጽቀ ሥላሴ በመግለጫቸው አንስተዋል። በውሃ፣ በኤሌክትሪክ ኃይልና በትራንስፖርት አቅርቦት ላይ ተጨማሪ እሴት ታክስ ተደረገ። በአዲሱ የተጨማሪ እሴት ታክስ አዋጅ መሰረት በውሃ፣ በኤሌክትሪክ ኃይል፣ በትራንስፖርት አቅርቦት ላይ የተጨማሪ እሴት ታክስ መደረጉን የገንዘብ ሚኒስቴር አስታውቋል። የተጨማሪ እሴት ታክሱ የሚመለከተው ከአንድ ቤተሰብ ወርሃዊ አማካይ ፍጆታ በላይ ኤሌክትሪክና ውሃን በብዛት የሚጠቀመው የመክፈል አቅም ያለው የህብረተሰብ ክፍል ነው ተብሏል። መንግስት አነስተኛ ገቢ ያለው የህብረተሰብ ክፍል በመኖሪያ ቤቱ የሚጠቀመውን አማካይ ወርሃዊ የውሃና ኤሌክትሪክ ፍጆታ ከታክሱ ነፃ የሚያደርግ ሲሆን ከታክሱ ነፃ ከተደረገው በላይ የውሃና ኤሌክትሪክ አገልግሎት ተጠቃሚዎች ላይ የተጨማሪ እሴት ታክስ ተፈጻሚ እንዲሆን ይደረጋል ተብሏል። በተመሳሳይ የትራንስፖርት አገልግሎትም ተጨማሪ እሴት ታክስ የሚከፍሉት ባለ ሶስት እግር ተሽከርካሪን ሳይጨምር የአሽከርካሪውን ጨምሮ ከ8 ሰው በታች የመጫን አቅም ያላቸው ተሽከርካሪዎች በመጠቀም የሚሰጥ የትራንስፖርት አገልግሎት መሆናቸው ተገልጿል። ሚኒስቴሩም የትራንስፖርት አገልግሎትም ላለፉት 22 ዓመታት ከተጨማሪ እሴት ታክስ ነፃ እንዲሆን የተደረገው አነስተኛ ገቢ ያለው የህብረተሰብ ክፍል ለትራንስፖርት የሚያወጣው ወጪ እንዳይንር እንዲሁም በጭነት ተሽከርካሪዎች ላይ የሚከፈለው ታክስ የዕቃዎችን ዋጋ መናር እንዳያስከትል በማሰብ ነበር ብለዋል። በመሆኑም ከህዝብና ከጭነት ትራንስፖርት አገልግሎት ውጭ ለሌሎች ትራንስፖርት አገልግሎቶች የዚህ አይነቱን ድጋፍ ማድረግ ተገቢ ባለመሆኑ መንግስት ከተጨማሪ እሴት ታክስ ነፃ የመሆን መብት ባለሶስት እግር ተሽከርካሪን ሳይጨምር ከ8 መቀመጫ በላይ ያላቸው ተሽከርካሪዎች ላይ መሆኑ ተጠቁሟል። የህወሓት አመራሮች ልዩነታቸውን የሚያባብሱ መግለጫዎችን ከማውጣት እንዲቆጠቡና ችግሮቻቸውን በውይይት እንዲፈቱ ቤተ ክርስቲያኗ ጥሪ አቀረበች። በትግራይ የሚገኙ የኦርቶዶክስ ቤተ ክርስቲያን ሊቃነ ጳጳሳት ጉባኤና የመንበረ ሰላማ ከሳቴ ብርሃን ስራ አስኪያጆች በክልሉ ወቅታዊ ሁኔታ ዙሪያ ባወጡት መግለጫ የህወሓት አመራሮች ልዩነታቸውን ከሚያባብሱ መግለጫዎች ከማውጣት እንዲቆጠቡና ችግሮቻቸውን በውይይት እንዲፈቱ ጥሪ አቅርበዋል። በአመራሮቹ መካከል ክፍፍል በተፈጠረበት ማግስት ከሁለቱ ጎራ ካሉ አመራሮች ጋር ተወያይተናል ሲሉ ገልጸው በውይይታቸውም ሁሉም አመራሮች ከአባቶቻችን ፈቃድ አንወጣም፣ ስጋት አይግባችሁ፣ ልዩነቶቻችንን ወደ ግጭት እንዲያመሩ አናደርግም፣ በውይይት እንፈታለን ሲሉ ቃል እንደገቡላቸው በመጠቆም ቃላቸውን እንዲጠብቁ ሲሉ አሳስበዋል። በቃላችሁ መሰረትም ልዩነቶቻችሁን ከሚያባብሱ መግለጫዎች ከማውጣት እንድትቆጠቡ ሲሉ ጥሪ አቅርበዋል። በአመራር ላይ ያላችሁ ሁላችሁም አንድ ልብ ሆናችሁ ተባብራችሁ ከቤት ተፈናቅሎ በጎርፍ፣ በብርድ፣ በሙቀት፣ በጭቃና በረሃብ ለ4 ዓመታት በስቃይ በመጠለያ ዳሶች ውስጥ የሚኖረውን ሕዝባችሁን ለቤቱ አብቁት ሲሉ አሳስበዋል። በተያያዘ ዜና የትግራይ ክልል ጊዜያዊ አስተዳደር ባወጣው መግለጫ በክልሉ የተለያዩ የስልጣን እርከኖች የምመድባቸውን ሰዎች አንቀበልም በሚሉት ላይ ሕጋዊ እርምጃ ወስዳለሁ ሲል አስጠንቅቋል። የኢትዮጵያ እግር ኳስ ፌዴሬሽንና ውዳሴ ምርመራ ማዕከል አዲስ የስፖርት ሕክምና ማዕከል ለመክፈት ተስማሙ። ላለፉት 3 ዓመታት በኢትዮጵያ ብሔራዊ ቡድን ስር ያሉ ተጫዋቾችን በመመርመር ከኢትዮጵያ እግር ኳስ ፌዴሬሽን ጋር በጋራ ሲሰራ የቆየው ውዳሴ ሕክምና ማዕከል አሁን ደግሞ ከፌዴሬሽኑ ጋር በመተባበር የስፖርት ክሊኒክ ለመክፈት ተስማምተዋል። የውዳሴ ዲያግኖስቲክስ ማዕከል የስራ ኃላፊ የሆኑት ዳዊት ኃይሉ የስፖርት ክሊኒክን በመክፈት በጣም የምንወዳቸውን እንቁ ተጫዋቾቻችን ጉዳት ሲገጥማቸው ብቻ ሳይሆን ይህ ከመድረሱ በፊት ምርመራ በማድረግና ጉዳት ቢያጋጥም እንኳ በቂ ሕክምና የሚሰጥበትን አሰራር ለመስራት እንዳቀዱ ተናግረዋል። በ medical department አማካኝነት በተደረገው ስምምነት ብሔራዊ ቡድን ተጫዋቾቻችን ሲጎዱ ብቻ ሳይሆን ከዛም በፊት ምርመራ ሲደረግ ነበር በማለት የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚደንት አቶ ኢሳያስ ጅራ ከዚህ በፊት የነበረውን ስምምነት አስታውሰዋል። አክለውም ምርመራዎቹ በገንዘብ ቢተመኑ ኖሮ ብዙ ገንዘብ እንደሚያስወጡ፣ ይሁንና ይህ ግን እንዳልሆነ አስረድተዋል። የስፖርት ክሊኒክ መከፈቱ ከብሔራዊ ቡድን ተጫዋቾች አልፎ ለሌሎችም ተጫዋቾች ይጠቅማል ብለዋል። ኢትዮጵያ ለሶማሌላንድ አምባሳደር ሾመች። አምባሳደር ተሾመ ሹንዴ ለሶማሌላንድ ሪፐብሊክ ፕሬዚደንት ሙሴ ቤሂ አብዲ የሹመት ደብዳቤያቸውን ማቅረባቸው ተነግረዋል። አምባሳደሩ ሶማሌላንድ ሪፐብሊክ ፕሬዚደንት ሙሴ ቤሂ ከኢትዮጵያ መንግስት የተላከ የሹመት ደብዳቤና ከጠቅላይ ሚኒስትር አብይ አህመድ ዶክተር የተላከ መልእክት አድርሰዋል። አምባሳደር ተሾመ ሀርጌሳ ደርሰው የሹመት ደብዳቤያቸውን ሲያቀርቡ በፕሬዝደንት ሙሴ ቤሂ ደማቅ አቀባበል ተደርጎላቸዋል። የሶማሌላንድ ሪፐብሊክ ፕሬዝደንት ሙሴ ቤሂ አብዲ ለአዲሱ አምባሳደር የእንኳን ደህና መጡ መልካም ምኞታቸውን ገልጸው በቆይታ ጊዜያቸውም ለሁለቱ ሀገራት አንድነት፣ ሰላም፣ የጋራ ጉዳዮች ለሚሰሩ ስራዎች የቅርብ ድጋፍ እንደማይለያቸው አረጋግጧል። አምባሳደር ተሾመ ከፕሬዝደንት ሙሴ ቤሂ ጋር በነበራቸው ውይይት በአፍሪካ ቀንድ አካባቢ የጸጥታ ጉዳዮች፣ የሁለቱን ወንድማማች ሀገራት ግንኙነት በማጠናከርና የወደፊት ትብብር ጉዳዮች ላይ መምከራቸውን የሀገሪቱ የውጭ ጉዳይ ሚኒስትር ገልጿል። ሹመቱን ተከትሎ እስካሁን ድረስ ከሞቃዲሾ መንግስት በኩል የተባለ ነገር የለም። በተያያዘም የሶማሌላንድ የውጭ ጉዳይ ሚኒስቴር የግብፅ ጦር በሶማሊያ መስፈሩን እቃወማለሁ ሲል መግለጫ አውጥቷል። የጦሩ በቀንዱ መስፈርም ቀጠናዊ ቀውሱን የሚያዋልድ፣ ጦርነት የሚቀሰቅስ መሰል መዘዝ የሚያስከትል ነው ያለው የሚኒስቴሩ መግለጫ ሀርጌሳ ሂደቱን እጇን አጣጥፋ ተቀምጣ አትመለከተውም ብለዋል። ሶማሌላንድ የግብፅ ጦር በሶማሊያ መሰማራቷን አወገዘች። የሶማሌላንድ የውጭ ጉዳይ ሚኒስትር መግለጫ ሰጥቷል። የሶማሌላንድ መንግስት በቅርቡ የግብፅ ወታደራዊ ኃይል በሶማሊያ መሰማራቱን አጥብቆ እንደሚቃወም ገልጾ በቀጠናው መረጋጋት ላይ የሚያሳድረውን ተጽዕኖ እንዳሳሰበው ገልጿል። ሶማሌላንድ የውጭ ጦር ወደ ሶማሊያ መግባቱ ለዓመታት የተገነባውን ደካማ ሰላም እንደሚያሰጋ፣ ውጥረቱን እንዲያባብስና በአፍሪካ ቀንድ ላይ አስከፊ መዘዝ እንዳያስከትል አስጠንቅቋል። ሶማሌላንድ እንደ አንድ ሉዓላዊ ሀገር ቀጠናውን ሊያሳጣ የሚችል ማንኛውንም የውጭ ወታደራዊ ኃይል እንደማትቀበልም ገልጻለች። ሶማሌላንድ የዓለም አቀፉ ማህበረሰብ የግብፅን ድርጊት እንዲያወግዝና በአፍሪካ ቀንድ ያሉትን ሁሉንም ሀገራት ሉዓላዊነት የሚያከብር ዲፕሎማሲያዊ መፍትሄዎችን እንዲያበረታቱ አሳስባለች። በአፍሪካ ቀንድ የምትገኝ ሉዓላዊና ዴሞክራሲያዊት ሀገር እንደመሆናችን መጠን የህዝባችንን መረጋጋት፣ ደህንነት አደጋ የሚጥል ማንኛውንም የውጭ ወታደራዊ ኃይል በቅርበት ውድቅ ለማድረግ እንደ ሌሎች ጎረቤት ሀገራት እርምጃ እንወስዳለን ብላለች ሶማሌላንድ። ሶማሌላንድ በከባድ ድል ያገኘችውን ሰላሟንና የቀጠናውን መረጋጋት አደጋ ላይ የሚጥሉ ድርጊቶች ሲፈጸሙ ዝምተኛ እንደማትሆን በመግለጫ አስጠንቅቃለች። የሶማሌላንድ ሪፐብሊክ በከባድ ድል ያገኘውን ሰላም አደጋ ላይ አይጥልም ነው ያለው መግለጫው። ዓለም አቀፍ አጋሮቻችን ይህንን አስደንጋጭ ሁኔታ በቅርበት እንዲከታተሉና የሶማሌላንድና የሰፊውን ክልል ደህንነትና መረጋጋት ለመጠበቅ አፋጣኝ እርምጃዎችን እንዲወስዱ እናሳስባለን ብለዋል። የሩሲያው ፕሬዝደንት ነቢዩ ሙሐመድን መሳደብ የነጻነት መብት አለመሆኑን ገለጹ። የሩሲያው ፕሬዝደንት ቭላዲሚር ፑቲን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን መሳደብ የእምነት ነጻነትን መጣስና የሙስሊም ሰዎችን ስሜት መንካት ነው ብለዋል። ይህ የነጻነት ስሜቱ ሊነካ ለሚችል ሁሉ አክብሮት ሊኖረው ይገባል ሲሉ ፕሬዝደንት ፑቲን በዛሬው ዕለት ባደረጉት ዓመታዊ የዜና ኮንፈረንስ ላይ ተናግረዋል። በነቢዩ መሐመድ ላይ ስድብ ምንድን ነው? ይህ የፈጠራ ነጻነት አይመስለኝም። ይህ የእምነት ነጻነትን መጣስና የሙስሊሞችን ስሜት መንካት ነው። ይህ ደግሞ ሌሎችን አላግባብ የሆኑ ነገሮችን ያስከትላል ብለዋል። እስራኤል በጋዛ የ3 ቀናት ተኩስ ለማቆም ተስማማች። የተባበሩት መንግስታት ድርጅትና የእስራኤል ባለስልጣናት እንዳሉት እስራኤል ከመጪው እሁድ ጀምሮ መስከረም 1 ጀምሮ በጋዛ ውስጥ ላሉ ታዳጊ ህጻናት የፖሊዮ ክትባት እንዲሰጡ ለማድረግ ተከታታይ ውጊያ ለማቆም ተስማምታለች። በዌስት ባንክ የዓለም ጤና ድርጅት ተወካይ ሪክ ፒፕኮርን እንደተናገሩት የክትባቱ ስርጭት በማዕከላዊ፣ በደቡባዊና ሰሜናዊ ጋዛ የሚከናወን ሲሆን በመጪዎቹ 3 ቀናት የመጀመሪያ ዙር ክትባቱን አዳርሶ ለመጨረስ እቅድ ተይዟል። የሐማስ የፖለቲካ ቢሮ የክትባቱን ሂደት ለመደገፍ ከዓለም አቀፍ ድርጅቶች ጋር በትብብር ለመስራት ዝግጁ መሆኑን አስታውቋል። የጋዛው ጦርነት መጀመሩን ተከትሎ ዓለም አቀፋዊው የፖሊዮ ክትባት በጋዛ 90% ተቋርጦ የቆየ ሲሆን በዚህም በሽታው በአዲስ መልክ በበርካታ ህጻናት ላይ መታየቱ ስጋት ፈጥሯል። ክትባቱ በሁለት ዙር ተከፋፍሎ ይሰጣል የተባለ ሲሆን እያንዳንዱ የክትባት ዘመቻ ወደ 7 ሰዓታት አካባቢ እንደሚወስድ ሲኤንኤን ዘግቧል። ባለፈው ዓመት ጥቅምት ጀምሮ በእስራኤል የቦምብ ጥቃት ስር የኖሩት የጋዛ 2 ሚሊዮን ነዋሪዎች የምግብ፣ የሕክምና ቁሳቁስ፣ የንጹህ ውሃ አቅርቦት አያገኙም። እስከ 90% የሚሆነው ህዝብም ተፈናቅሏል። የክትባት ዘመቻ ዓላማው ከ10 ዓመት በታች ለሆኑ 640 ሺህ ህጻናት ሲሆን እያንዳንዳቸው ሁለት ዶዝ ይከተባሉ ነው የተባለው። እንደ ሪፕኮርን ገለጻ 1.26 ሚሊዮን ክትባቶችና 500 የክትባት ተሸካሚዎች ቀድመው ወደ ጋዛ ደርሰዋል። በሽታው ተላላፊ ነው ያለው የዓለም ጤና ድርጅት ምንም መድኃኒት እንደሌለውና መከላከል የሚቻለው በክትባት ብቻ መሆኑን ገልጿል። የዓለም ጤና ድርጅት ክትባቱን ለመስጠት ያገኘው 3 ቀን በቂ ባይሆንም የመጀመሪያ ዙር ክትባቱን ለማሰራጨትና በሽታውን ከመዛመት ለመቀነስ ጥሩ እርምጃ ሊሆን እንደሚችል ተናግሯል። የፖሊዮ በሽታ በአብዛኛው ከ5 ዓመት በታች የሆኑ ህጻናትን የሚያጠቃ ሲሆን ሽባና አልፎ ተርፎም ሞት ሊያስከትል ይችላል። በተጨማሪም ሁለተኛ ዙር ክትባቱን በ4 ሳምንታት ውስጥ ለማከናወን ተመሳሳይ የተኩስ አቁም ለማድረግ እስራኤል ፈቃደኛ እንደምትሆን ተስፋ እናደርጋለን ብሏል ድርጅቱ። የ27 ዓመቱ ናይጄሪያዊ ለ9 ቀናት በማንበብ በዓለም ድንቃድንቅ መዝገብ ሰፈረ። የ27 ዓመቱ ናይጄሪያዊ ሳምሶን አጃኦ ለ9 ቀናት ድምፁን ከፍ በማድረግ በማንበብ በዓለም ድንቃድንቅ መዝገብ ላይ ስሙን ማስፈር ችሏል። ንባብን በሚያበረታቱ የተለያዩ ማዕቀፎች ላይ እንቅስቃሴ የሚያደርገው ሳምሶን በናይጄሪያ የንባብ ባህል እንዲዳብር ፍላጎት እንዳለው ይናገራል። ወጣቱ 215 ሰዓታት ወደ 9 ቀን ሊሞላው አንድ ሰዓት በቀረው የንባብ ቆይታ 100 መጽሐፍትን አንብቧል። ከዚህ ቀደም የነበረውን ክብረ ወሰን ለመስበርም የፋይናንስ፣ የቢዝነስ፣ የአስተዳደር፣ የፖለቲካ፣ የሽያጭና የጤና ይዘት ያላቸውን መጽሐፍትን ማንበቡ ነው የተገለጸው። ለመወዳደሪያ የተጠቀመባቸው መጽሐፍት ይዘቶችን ለምን እንደመረጣቸው ሲጠየቅም የሰው ልጅ ሕይወት ከጤና፣ ከንግድ፣ ከአስተዳደር ጋር በጥልቅ የተገናኘ በመሆኑ ነው የሚል ምላሽ ሰጥቷል። ሳምሶን ለቀናት ያለማቋረጥ ድምፁን ከፍ እያደረገ መጽሐፍትን ሲያነብ በአንድ ሰዓት ልዩነት ውስጥ 5 ደቂቃ ብቻ ያርፍ እንደነበር ተገልጿል። የእረፍት ሰዓቱን ምግብ ለመብላት፣ ለመጸዳዳትና ለሌሎች ጉዳዮች ያውለው እንደነበርም ተገልጿል። ክብረ ወሰኑን ለመስበር ሙከራ ከማድረጉ በፊት ከሐኪሞች ጋር ባደረገው ምክክር ምን አይነት የምግብ አይነቶችን ቢጠቀም ተጨማሪ ጉልበት ሊያገኝ እንደሚችል እንዲሁም የመጸዳጃ ቤት ምልልሱን ሊቀንስ የሚችሉ የምግብ አይነቶችን ጠይቋል። ለዚህም ከሐኪሞች ምላሽ አግኝቷል። ሳምሶን የዓለም ድንቃ ድንቅ መዝገብ ላይ ሰፍሮ እውቅናን ካገኘ በኋላ የእንቅልፍ ሁኔታና ድምፅን ከፍ አድርጎ በሚያነብበት ወቅት ጉሮሮ አካባቢ የሚሰሙትን ህመሞች መቋቋም ችሎ ከዛም መሻገር እንደቻለ ለጋዜጠኞች ተናግረዋል። መጽሐፍትን ለቀናት ሳያቋርጡ የማንበብ ልማዶች በ1987 በእንግሊዛዊው አድሪያን ሂልተን የተጀመረ ሲሆን ለ110 ሰዓታት ያለማቋረጥ ማንበብ ችሏል። በ2008 ትውልደ ኔፓላዊው ዲፓክ ሻርማ 113 ሰዓታት ከ15 ደቂቃ የንባብ ቆይታን ሲያስመዘግብ፣ በ2022 ካዛኪስታናዊው ሬስባይ 124 ሰዓታትን በማንበብ እስካሁን ክብረ ወሰኑን ይዞ ቆይቶ ነበር። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን፣ የዕለቱን የምሽት መረጃ በዚሁ አገባደድን። ከቀሪ የቢላል ቲቪ መሰናዶ ጋር መልካም ምሽት።